አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱ ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን መምራት የማቆመው ከ13 ዓመታት በኋላ ነው አሉ። ለሚቀጥሉት 13 ዓመታት የአገሪቱ መሪ አድርጎ የሚያቆያቸውን ሕግ ለማውጣት እየተዘጋጁ ስለመሆናቸውም ሰምተናል። ጠቅላይ ሚኒስትሩ ቀጣዩን ምርጫ በማራዘም በፕሬዝደንትነት ሀገሪቱን ለተጨማሪ ጊዜ ለመምራት እያደረጉት ያለውን ዝግጅት በተመለከተ ለቅርብ ሰዎቻቸው የነገሩትን አግኝተናል። ታደምጡታላችሁም። ወደ ወልቃይት በመጓዝ ላይ ከነበሩ የመከላከያ ሰራዊት አባላት ጋር ውጊያ መደረጉ ተነገረም። ጀነራሉ በበኩላቸው ተከበን እንገኛለን የሚል ንግግር አድርጓል። በኢትዮጵያ በተለይም በክርስትና እምነት ተከታዮች ዘንድ የበዓል ሰሞን ቢሆንም አሁንም የዕጣን ሳይሆን የባሩድ ሽታ ያለባቸው አካባቢዎችም ጥቂት አይደሉም። በዝርዝር እንቃኘዋለን። በኢትዮጵያ በሚገኙ ኤርትራውያን ካምፕ ላይ ተኩስ ተከፈተም። ይህን ተከትሎም በካምፑ ተጠልለው የነበሩ ኤርትራውያንና ሱዳናውያን ስደተኞች ለቀው መውጣታቸው ታውቋል። ትሰሙታላችሁ። የበዓል ሰሞን መሆኑን ተከትሎ ግብይቶች ይደረጋሉ። ከግማሽ ሚሊዮን ብር በላይ የሚሸጡ ቁም እንስሳት ጉዳይ ግን መነጋገሪያ ሆኗል። በሀገሪቱ ያለው የበዓል ድባብስ ምን አይነት ገጽታ አለው? ከዚህ ጋር የተያያዘ መረጃም ተዘጋጅቷል። በቤንሻንጉል ጉሙዝ ክልል በተፈጸመ ጥቃት ከ30 በላይ መኖሪያ ቤቶች ተቃጠሉ። በአካባቢው ወርቅ መገኘቱን ተከትሎ የመንግስት ኃይሎች ጭምር በነዋሪዎች ላይ ተኩስ መክፈታቸውም ታውቋል። ሌላኛው መረጃችን ነው። አሜሪካ የአልቃይዳ መሪ ነው በሚል ገድያለሁ ያለችው ሰው ድሃ ገበሬ ሆኖ ተገኘም። በሌላ ዜና ጋዛን መልሶ ለመገንባት እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ተገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ወደ ወልቃይት በመጓዝ ላይ ከነበሩ የመከላከያ ሰራዊት አባላት ጋር ውጊያ መደረጉ ተነገረም። ጀነራሉ በበኩላቸው ተከበን እንገኛለን የሚል ንግግር አድርጓል። በኢትዮጵያ በተለይም በክርስትና እምነት ተከታዮች ዘንድ የበዓል ሰሞን ቢሆንም አሁንም የዕጣን ሳይሆን የባሩድ ሽታ ያለባቸው አካባቢዎች ጥቂት የሚባሉ አይደሉም። የደቡብና ሰሜን ወሎ አካባቢዎች፣ የሰሜን ጎንደርና ጎጃም ቀጠናዎች ትናንት ያስተናገዱት ውጊያ ምሳሌ ነው። በሰሜን ጎንደር ጠገዴ ወረዳ ደግሞ በተሽከርካሪዎች በእንቅስቃሴ ላይ የነበሩ የመከላከያ ሰራዊት አባላት ጋር የፋኖ ኃይሎች ውጊያ ማድረጋቸው ተሰምቷል። ከነዚህ የመከላከያ ሰራዊት አባላት ጋር ውጊያ ተደርጓል የተባለው ደግሞ ንጉስ ከተማ ተብሎ በሚጠራው አካባቢ እንደሆነናም ወታደሮቹ ምናልባት ወደ ወልቃይትና አካባቢው እየተንቀሳቀሱ እንደሆነ ግምታቸውን ያስቀምጣሉ የአካባቢው ምንጮች። በዚህ ስፍራ የተደረገው ውጊያ ከባድና በርካታ ሰዎች ከሁለቱም ተዋጊ ኃይሎች የተገደሉበት ስለመሆኑም አንስቷል። ነገር ግን ለሰዓታት ከቆየ ውጊያ በኋላ የፋኖ አባላት የመከላከያ ተሽከርካሪዎችን ይዘው እንደተመለከቷቸውም አክሏል። ከሰሞኑ ከባድ ውጊያዎች እየተደረጉባቸው የሚገኙት አካባቢዎች የሰሜን ወሎና ደቡብ ወሎ ቀጠናዎች ሲሆኑም ውርጌሳ፣ ውጫሌ፣ ቆቦና የአምባሰል ተራራማ ስፍራዎችን ጨምሮም በእነዚህ አካባቢዎች የቀጠሉት ውጊያዎችና እየደረሰ ያለውን ጉዳት በተመለከተም መዘገባችን ይታወሳል። ትናንት በጎጃም በመራዊ ከተደረገው ከባድ ውጊያ በኋላ ደግሞ በባህር ዳርና በመራዊ መካከል በምትገኘውና ቅንባባ ተብላ በምትጠራው ስፍራም ሰላማዊ ዜጎች ተገድሏል፣ ዘረፋም ተፈጽሟል ተብሏል። በምስራቅ ጎጃም ደግሞ የተለያዩ አካባቢዎች ላይ የደፈጣ ጥቃቶች ተፈጽመዋል። በደብረ ወርቅና ቢቸና መካከል የተፈጸመ የደፈጣ ጥቃት መጠነኛ የሚባል ጉዳትን አስከትሏል። ከሞጣ ወደ ባህር ዳር በሚወስደው መስመር ላይም እንደዚሁ ሶስት ቦታዎች ላይ የደፈጣ ጥቃቶች ደርሷል። በተለይም ሰርዶና ቆሎ መሸጫ በተባሉ ቦታዎች ላይ የተፈጸሙ ጥቃቶች ኢትዮጵያውያንን ለጉዳት የዳረጉ ናቸው። የጎጃም ፋኖ አደረጃጀት አመራሮች ደግሞ የትንሳኤ በዓልን ምክንያት በማድረግ ታጣቂዎች በተሰባሰቡባቸው አካባቢዎች ጥቃትን የመፈጸም እቅድ እንዳለ ተረድተናል ሲሉ መግለጫ አውጥቷል። የሰሜን ምዕራብ ዕዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ መግለጫ ግን ተከበናል የሚል ነው። በውጭም በውስጥም ጠላቶች የተከበብን ሀገር ነን የሚሉት ጀነራሉም የጠቅላይ ሚኒስትሩን ቃል በመዋስ ባዕዳንና ባንዳዎች ኢትዮጵያ ላይ እጃቸውን እያሳረፉ ነው ይላሉ። አሁን የውስጥ ባንዳዎች ተቀናጅተውብናል የሚሉት እኒህ ጀነራል ከዚህ በፊትም ፋኖና የኦሮሞ ነጻነት ሰራዊት በጋራ እየሰሩብን ነው ሲሉ መናገራቸው የሚዘነጋ አይደለም።
ይሄ እዚህ የምትሉት ቡድን፣ እዚህ ያለው ቡድን ሸኔን እየደገፈ ነው። ሸኔን እየደገፈ ነው ያለው። በምንድን ነው የሚደግፈው? እዚህ እኛም busy አድርጎናል። የተወሰነ ኃይል እዚህ ጋር busy የሚሆነውን ኃይል እዛ ልከ በአጭር ጊዜ መስራት እድሉን ይሰጠን ነበር። በሰላም እምቢ ስላለ፣ ስለዚህ ስም ነው የሚለያዩት። ያም ሌላ ጽንፈኛ፣ ይሄኛውም ሌላ ጽንፈኛ፣ ያም አገር አፍራሽ፣ ይሄኛውም አገር አፍራሽ ነው።
ግን ይደጋገፋሉ። ተነጋግሮ ሳይነጋገሩ በግብራቸው እየተደጋገፉ ነው ያለው።
ሌላኛው የብልጽግና ጀነራል በሰሜን ሸዋ ውጊያዎች በርካታ ኮማንዶዎቻቸውን ያጡት የአየር ወለዱና ኮማንዶ አዛዥ ሌትናንት ጀነራል ሹማ አብደታም ተመሳሳይ መልእክት ነው ሲያስተላልፉ የተሰሙት። እሳቸው አሸባሪና ጽንፈኛ ሲሉ የፈረጇቸው እነዚህ ሁለት ኃይሎች ከውጭ ጠላቶች ጋር በማበር ሀገራችንን ሊበታትኗት ነው ይላሉ። ነገር ግን አሁን ሁለቱንም ኃይሎች አዳክመናቸዋል ሲሉም ያክላሉ። እኒህ ጀነራልም ከዚህ በፊት የእስራኤልና የፍልስጤምን ጦርነት እንደ ምሳሌ አንስተው መማሪያ ይሆናል ብለው ሲመክሩ ተደምጠው ነበር።
ዛሬ እስራኤልና ፍልስጤም ያሉበትን ደረጃ በተለያየ ሚዲያ እያየን ነው። የኢትዮጵያ ደግሞ አገራችን ወደ ከፋ ደረጃ ከደረሰች ከማንኛውም ዓለም ሀገር የከፋ ነው የኢትዮጵያ።
ጀነራሉ ምሳሌ ባደረጉት የእስራኤል ሐማሱ ጦርነት ከ30 እስከ 40 ሺህ ሰዎች እንደተገደሉ ይነገራል። በሚሊዮኖች የፈጀን ጦርነት እየመሩ ያሉ ጀነራሎች ናቸው እንግዲህ እንደ ፍልስጤም እንዳንሆን እያሉ የሚመክሩት። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን መምራት የማቆመው ከ13 ዓመታት በኋላ ነው አሉ። ለሚቀጥሉት 13 ዓመታት የሀገሪቱ መሪ አድርጎ የሚያቆያቸውን ሕግ ለማውጣት እየተዘጋጁ መሆናቸውንም ሰምተናል። በ6 ዓመታት አገዛዛቸው ዘመን የታየው አገራዊ እልቂትና መከራም በ500 ዓመት ውስጥ አልታየም የሚባልላቸው የሀገሪቱ ጠቅላይ ሚኒስትር በጠቅላላ ለ19 ዓመታት ኢትዮጵያን እመራለሁ ማለታቸው ተነግሯል። በሀገሪቱ ታሪክ ታይቶ የማይታወቅ መቃቃር፣ የሉዓላዊነት መደፈር፣ በ21ኛው ክፍለ ዘመን ብዙ ሕዝብን የጨረሰ የእርስ በርስ ጦርነት፣ የኢኮኖሚ ድቀትና ቀውስ ስለመፍጠራቸው በርካታ ማስረጃ የሚቀርብባቸው ጠቅላይ ሚኒስትሩም ሀገሪቱን ወደ መፍረስ እየወሰዷት ስለመሆኑም በርካቶች ሲናገሩ ይደመጣሉ። ከ6 ዓመታት በፊት ስልጣን በ10 ዓመታት ውስጥ እለቃለሁ፣ ዲሞክራሲ ማመጣለሁ፣ ልማትን አስቀጥላለሁ፣ የኢኮኖሚና የፖለቲካ ሪፎርምን አካሂዳለሁ ብለው ስልጣን የያዙት ጠቅላይ ሚኒስትሩም ሀገሪቱን ሁሉን አቀፍ ቀውስ ውስጥ እንደከተቷት የሚያስማማ ይመስላል። አንዳች ሁሉን አቀፍ የሆነ የሽግግርና ሽምግልና ተግባር ተካሂዶ ሀገሪቱን ከመፍረስ መታደግ ያስፈልጋል የሚሉ ምክረ ሀሳቦች በሚቀርቡበት በዚህ ወቅት እሳቸው ግን ለተጨማሪ 13 ዓመታት በስልጣኑ ላይ የመቆየት እቅድ እንዳላቸው ለቅርብ ሰዎቻቸው ተናግሯል። ለዚህም የምክክር ኮሚሽን ሲሉ የጠሩትን ስብስብ መሳሪያ አድርገው ለመጠቀም እየተንቀሳቀሱ ስለመሆኑም ታውቋል። ይህ ኮሚሽን የብልጽግናን ስልጣን ሊያካፍል አያሸማግልም ሲሉ የነበሩት ጠቅላይ ሚኒስትሩም በዚሁ ተቋም አማካኝነትም ኢትዮጵያን እስከ 2030 የመምራት ሁኔታን እንዲያመቻቹላቸው ሊያደርጉ ስለመሆኑ ነው ምንጮቻችን የነገሩን። ሰሞኑን በኬንያ በተካሄደ ዓለም አቀፍ ስብሰባ ላይ ሳይቀር ስሙን እያነሱ አህጉራዊ ገጽታ ሊሰጡትና ሊያስተዋውቁት ሲሞክሩ የተስተዋለው ይህን የምክክር ኮሚሽናቸውን የስልጣን ማራዘሚያ መሳሪያቸው ሊያደርጉት የወሰኑት ምርጫ እንዲያራዝምላቸው በማድረግ መሆኑን የነገሩን ምንጮቹም ከ2 ዓመት በኋላ ይካሄዳል የተባለው ምርጫ እንዲቀር እንቅስቃሴ ላይ ስለመሆናቸውም ገልጸውልናል። የምክክር ኮሚሽኑ ለመወያያ አጀንዳነት በሚል ከሚለያቸው ጉዳዮች አንዱ ህገ መንግስቱ እንዲሆን መታቀዱ የታወቀ ሲሆን ምርጫው በሚካሄድበት 2018 ላይ ይህንን ህገ መንግስት ለማሻሻል ዓመታዊ ውይይትና ህዝበ ውሳኔ እንዲካሄድ ማቀዳቸውና በዚህም ሰበብ ምርጫው ሳይካሄድ በእርሳቸው መሪነት ሀገሪቱ ለአንድ ዓመት ተጨማሪ ጊዜ እየተመራች ትቀጥላለች ነው ያሉን። ከዛም የምክክር ኮሚሽን የተባለው ተቋም ፓርላሜንታዊ ስርዓትን በፕሬዝደንታዊ ስርዓት የሚቀይር ህገ መንግስትን አሻሽሎ እንዲያመጣ ማድረግ የጠቅላይ ሚኒስትሩ እቅድ ነው የሚሉት ምንጮቹም በተሻሻሉ ህገ መንግስት ደግሞ አምስት አምስት ዓመታት ለሚፈጁ ሁለት ተከታታይ የስልጣን ዘመናት ፕሬዚዳንት ሆነው የመቀጠል ውጥን አላቸው ብሏል። በዚህም በጠቅላላ ለ19 ዓመታት ኢትዮጵያን እመራለሁ የሚሉት ጠቅላይ ሚኒስትር አብይ ከዚህ በኋላም 13 ዓመታት ይቀሩኛል ሲሉ ለቅርብ ሰዎቻቸው ተናግሯል። በመሆኑም ለ9 ዓመት በጠቅላይ ሚኒስትርነት በ10 ዓመታት ደግሞ በፕሬዝደንትነት ኢትዮጵያን ከመሩ በኋላም በ2030 ዓ.ም ቢሮአቸውን ለተተኪያቸው አስረክበው የመውጣት እቅድ መንደፋቸውን ለቅርብ ወዳጆቻቸውና ለአንዳንድ ዲፕሎማቶች ግልጽ አድርገውላቸዋል። አንዳንድ ዲፕሎማቶች የህገ መንግስቱ አሁን መቀየር ሀገራዊ ቀውሱን ሊያባብሰውናም ሀገሪቱንም ሊያፈርሳት እንደሚችል ስጋታቸውን ቢያነሱላቸውም ጠቅላይ ሚኒስትር አብይ አህመድ በሰጡት ማብራሪያ ግን ኃይለሥላሴም ሆኑ መንግስቱ መለስም የየራሳቸውን ህገ መንግስት ጽፏል። እኔም የራሴ ቢኖረኝ በቀድሞዎቹ መሪዎች ዘመን ያላጋጠመ ችግር በእኔ ዘመን የተለየ ነገር አይፈጠርም የሚል ምላሽ ሰጥተዋቸዋል።
ከዚህ በፊት በበርካታ የጩኸት ድጋፍ ምርጫን አራዝመው ተቃዋሚዎቻቸው እንዲገደሉ አድርገው አሳስረውና በጥቂት ታማኝ ተቃዋሚዎቻቸው አማካኝነት ህጋዊ አስመስለው የያዙትን ስልጣን አሁንም የበለጠ ለማራዘም ሌላ የምርጫ ዘመን ብቻ ሳይሆን ህገ መንግስትም የመቀየር እቅድ ይዘው መነሳታቸውን አልደበቁም ያሉ አንድ ከጥቂት ወራት በፊት ከእርሳቸው ጋር የተገናኙ ዲፕሎማት የምክክር ኮሚሽኑ ዋና ተልዕኮም ህገ መንግስቱን ቀይሮም ፕሬዝደንታዊ ስርዓትን መትከል ነው ብለውኛል ሲሉ ለኢትዮ ፎረም ተናግሯል። በርካታ ተቃዋሚ ኃይሎች ምርጫ ቦርድ የመዘገባቸው ፓርቲዎችና አገዛዙን በጠመንጃ ለመጣል የሚታገሉ ታጣቂ ቡድኖች ውድቅ ያደረጉትና ያጣጣሉትን ይህንን የምክክር ኮሚሽን የሚሉትን ስብስብ የፈጠሩት ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት እርቀ ሰላምና የአስተዳደር ወሰን ላይ ያተኮሩ ኮሚሽኖችን መስርተው በ2012 መካሄድ የነበረበትን ምርጫ ለመሰረዝና የሀገሪቱን አድርባይ ልሂቃንን ለመሾም እንደተገለገሉበትም አይዘነጋም። የቀድሞዎቹ ኮሚሽኖች ጠቅላይ ሚኒስትሩን ችግር ፈቺ፣ የውይይት ሰውና ለሀገሪቱ ተቃርኖች ቁርጠኛ አስመስለው በማቅረብ የ2012ቱን ምርጫ እንዲያስቀሩናም ለተጨማሪ 6 ዓመት በህገወጥ መንገድ ጠቅላይ ሚኒስትርነት ላይ እንዲቆዩ የሚያደርግ ምክንያት ለማቅረብ እንዳስቻሏቸውም የሚታወቅ ነው። የአሁኑ ኮሚሽናቸው ደግሞ ከ2018 በኋላም ፕሬዚደንት ሆነው ሀገሪቱን ለመምራት ያላቸውን ህልም ሊፈጽሙበት እንደሆነ መናገር ጀምሯል። ጠቅላይ ሚኒስትሩ የህገ መንግስት መቀየር የሚያመጣውን ሀገራዊ ቀውስንም ሆነ እርሳቸው በስልጣን ላይ የሚቆዩበትን ጊዜ በተመለከተ ከዚህ በፊት ባደረጓቸው ንግግሮች ህገ መንግስት ከሀገር ህልውና ጋር እንደማይገናኝናም እርሳቸውም ከ10 ዓመት በላይ እንደማይቆዩ መግለጻቸውም ይታወሳል። በኢትዮጵያ በሚገኙ ኤርትራውያን ካምፕ ላይ ተኩስ ተከፈተም። ይህን ተከትሎም በካምፑ ተጠልለው የነበሩ ኤርትራውያንና ሱዳናውያን ስደተኞች ለቀው መውጣታቸው ተሰምቷል። በሰሜን ኢትዮጵያ አንድ በተባበሩት መንግስታት ድርጅት በሚተዳደር የፍልሰተኞች መጠለያ ጣቢያ የነበሩ 1000 የሚሆኑ የሱዳንና ኤርትራ ስደተኞች ለቀው መውጣታቸውንም ድርጅቱ አረጋግጧል። ስደተኞቹ መጠለያውን ለቀው የወጡት ዝርፊያ፣ ተኩስ እንደዚሁም እገታዎች ተፈጽሟል የሚሉ ሪፖርቶችን ተከትሎም እንደሆነም አንድ የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን ባለስልጣን ለኤኤፍፒ ተናግሯል። በአማራ ክልል በሚገኘው አውላላ የፍልሰተኞች መጠለያ ጣቢያ የነበሩትናም ከሱዳንና ከኤርትራ የመጡት ስደተኞቹ ደህንነት ስለማይሰማቸው ለቀው ወጥተዋል ሲልም ነው የተባበሩት መንግስታት ድርጅት የገለጸው። የአውላላ ወይንም ኩመር መጠለያ ጣቢያ በምዕራብ ጎንደር ከመተማ 70 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የስደተኛ ድርጅቱና የኢትዮጵያ ባለስልጣናት ስደተኞቹ ወደ መጠለያ ጣቢያው እንዲመለሱ እየጠየቁ ቢሆንም ፍልሰተኞቹ ግን አልተቀበሉም። ከመጠለያ ካምፑ 1.5 ኪሎ ሜትር ርቀት ላይ መንገድ ላይ እንደሚገኙም ታውቋል። ጣቢያው ጠለፋ፣ በጦር መሳሪያ የተደገፈ ዝርፊያና የተለያዩ ወንጀሎች ሲፈጸሙበት እንደቆዩ የተገለጸ ሲሆን በዚህ ምክንያት ስደተኞቹ ተማረዋል ተብሏል። የተባበሩት መንግስታት ድርጅት ከፍተኛ ኮሚሽነር ስደተኞቹ መጠለያውን ለቀው ስለመውጣታቸው ግን በይፋ ያወጣው መግለጫ የለም። የበዓል ሰሞን መሆኑን ተከትሎ ግብይቶች ይደረጋሉ። በግማሽ ሚሊዮን ብር የሚሸጡ ቁም እንስሳት ጉዳይ መነጋገሪያ ሆኗል። በበርካታ የአገሪቱ አካባቢዎች ያለው የጸጥታ ችግር ግን የበዓላትን ድባብ መንጠቅ ከጀመረ ሰነባብቷል። በአዲስ አበባና በዋና ዋና የአገሪቱ ከተሞች የበዓል ድባቡ በአዲስ ዓመትና ገና ሰሞን ከነበረው የተሻለ የሚባል ቢሆንም የዋጋ ጭማሪና የኑሮ ውድነት በዓሉን እንዳያከብሩ ያደረጋቸው ግን በርካቶችን ነው። በአዲስ አበባ ስላለው ግብይትም አንድ ነጋዴ እንዲህ ይላሉ። አነስተኛ በጎች ከ6,000 ጀምሮ አሉ። ግን ደህና በግ እስከ 20 ሺህ ይገኛል። ፍየልም እንደዚሁ 25 ሺህ ብር አካባቢ ይሸጣል። አንድ የሰንጋ ነጋዴ ደግሞ አነስተኛ ሰንጋ 65 ሺህ ሲሆን እስከ 200 ሺህ ትልቅ ሰንጋ የሚባለው ይገኛል። ከገና ጋር አንድ በሬ ላይ እስከ 20 ሺህ ብር ያክል ጭማሪ ታይቷል ሲሉ አስረድቷል። በአማራና ኦሮሚያ ክልሎች በርካታ ስፍራዎች ግን በዓልን ማክበር ቅንጦት የሆነባቸው ቦታዎች ጥቂት የሚባሉ አይደሉም። በአማራ ክልል 2.2 ሚሊዮን በላይ ዜጎች በዓሉን የሚያሳልፉት በመጠለያ ካምፕ ውስጥ ነው። በኦሮሚያ ክልልም በርካታ ዜጎች ተፈናቅሏል። የትራንስፖርት አገልግሎቱ እየተስተጓጎለ ነው። በየዕለቱ የሚሰሙ ጥቃቶችና ግድያዎችም አሳሳቢ የሆነባቸው ስፍራዎች በርካታ ናቸው። አንድ የሆሮ ጉድሩ ነዋሪም ስለ ዘንድሮ የአካባቢው የትንሳኤ በዓል አከባበር እንዲህ ይናገራሉ።
የዘንድሮና አንድ ሁለት ሶስት አመታትን አለፈ። የአመት በዓል አመት በዓል ብሎ ሽታው ቀደም ብሎ 2 ሳምንት ሲቀረው 3 ሳምንት ሲቀረው ቀደም ሲሸት የቆየው አሁን ሽታው የዛች ቀንም የሚታወስ አይደለም። ምክንያቱም ህዝባችን ተፈናቅሎ ሜዳ ላይ ነው ያለ። ሁለተኛ ኑሮ ውድነትና ረሃብ እየበዛ ነው ያለ።
Cash እጁ ላይ እንደ ልብ ስለማይገኝ፣ ባንክ ውስጥም ብር እንደ ልብ ስለማይገኝ አስቸጋሪ ነው። ስለዚህ ኑሮ ውድነት አለ። እንደዚህም ደግሞ ድህነት፣ መፈናቀል በግጭት ምክንያት ይሄ ሁላ ተደማምሮ የዓመት በዓል ድባብ ሳይሆን በዓል የሚባል ነገር ወደ ሌላም ስም ቢቀየር ጥሩ ይመስላል።
ከበዓሉ ጋር በተገናኘ የጅሩ ሰንጋ ከሰሞኑ መነጋገሪያ ሆኗል። ለፋሲካ ለገበያ የቀረበው ይህ የጅሩ ሰንጋ ዋጋ ጀሮን ጭው የሚያደርግ ነው ይላል ቢቢሲም። በአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ ለሚገኙ አርሶ አደሮች ግን ይህ የተለመደ ነው። በዚሁ ወረዳ ነዋሪ የሆኑት አቶ ታደለ አስራት ለዓመት ያክል ያደለቡትን በሬም ከግማሽ ሚሊዮን ብር በላይ ወይንም 550 ሺህ ብር ለመሸጥ ማሰባቸውን፣ ገዢ ግን 430 ሺህ ብር ለመክፈል ጠይቋቸው እንደነበር ተናግሯል። እንዴት ይህንን ያክል ሊያወጣ ቻለ ተብለው የተጠየቁት አቶ ታደለም በሬው እኮ የተቀለበው ካምና ጀምሮ ነው ይላሉ። በሬው ይህን ያክል ዋጋ ከመገመቱ በፊት ጤፍና ፉርሽካ እየተቀለበ ማደጉን ጨምረው ያስረዳሉ። በእርግጥ አቶ ታደለ ሲገዙት ጥጃ ሆኖ 130 ሺህ ብር መሆኑን አልሸሸጉም። በሬው እኮ ሁለት በሬ ያክላል የሚሉት አቶ ታደለ ከ500 ኪሎ በላይ ይገመታል በማለትም ይገልጻሉ። በቤንሻንጉል ጉሙዝ ክልል በተፈጸመ ጥቃት ከ30 በላይ መኖሪያ ቤቶች ተቃጠሉ። በአካባቢው ወርቅ መገኘቱን ተከትሎ የመንግስት ኃይሎች ጭምር በነዋሪዎች ላይ ተኩስ መክፈታቸውም ሰምቷል። ጥቃቱ የደረሰው በመተከል ዞን ድባጤ ወረዳ ቆርቃ ተብሎ በሚጠራው አካባቢ ከ2 ቀናት በፊት ነው። ነዋሪዎች እንደሚሉት ጥቃት አድራሾቹ ከዚህ በፊት በጉሙዝ ህዝብ ንቅናቄ ስም ይንቀሳቀሱ የነበሩና በአሁኑ ወቅትም ከብልጽግናው መንግስት ጋር ከሰላም ስምምነት በኋላ የሰላም ተመላሽ የተባሉ ታጣቂዎችና ሚሊሻዎች ጭምር ናቸው። ጥቃቱ ማንነት ላይ ያተኮረ ነው የሚሉት አንድ ነዋሪም አርሶ አደሩ ማሳ ውስጥ የወርቅ ክምችት መገኘቱን ተከትሎ ታጣቂዎቹ አርሶ አደሮችን ከአካባቢው ለማባረር ያለመ ጥቃት ስለመሆኑ ገልጿል። የዞኑ አስተዳደር ግን ጉዳዩን ያስተባብላል። ነዋሪዎቹ በበኩላቸው መኖሪያ ቤታቸው መቃጠሉንና በርካታ ሰዎችም ወደ ጫካ ሸሽተው እንደሚገኙ ገልጿል። በሁለት አቅጣጫ ወደ አካባቢው በመዝለቅ በሰላማዊ ሰዎች ላይ ተኩስ በመክፈት በቀበሌው መኖሪያ ቤታቸው መቃጠሉን የሚገልጹት ነዋሪዎቹም ለዚህ ጥቃትም በአካባቢው ባለፈው ዓመት በጉሙዝ ህዝብ ንቅናቄ ጉህዴን ስም ታጥቆ ይንቀሳቀሱ የነበሩ በአሁኑ ወቅትም የሰላም ተመላሽ ተብለው የሚጠሩና የአካባቢው የጸጥታ ኃይል ተጠያቂ አድርገዋል። ሌላ የአካባቢው ነዋሪ ደግሞ በአካባቢው የተገኘውን ወርቅ ማውጣት አልፈቀደንላችሁም በማለት ከሽፍታ ጋር ግንኙነት አላችሁ በሚል ምክንያት በመፍጠር በሰዎች ላይ ጉዳት አድርሰዋል ብሏል። እዛው ቆርካ በተባለ ቦታ አቅራቢያ በሚገኝ ጋለሳ በተባለ ቀበሌም በንግድ ስራ ላይ የተሰማሩ ከ5 በላይ ሰዎች ታስረዋል። ቆርካ ቀበሌ ላይ ብዙ ቤት ነው የተቃጠለው። ወርቅ የተገኘው በግለሰብ ማሳ ውስጥ ነው። በግለሰቡ መኖሪያ በቅርብ ርቀት ላይ ነው። በዚሁ ምክንያት ብሔር ምክንያት በማድረግ መኖሪያ ቤታችንን በማቃጠል ሰዎችን ከቦታው አባረሩ። አንድ ወጣት ደግሞ በወንዝ አቅራቢያ በተተኮሰበት ጥይት ሕይወቱ አልፈዋል ሲሉ ነው የገለጹት። አሜሪካ የአልቃይዳ መሪ ነው በሚል ገድያለሁ ያለችው ሰው ድሃ ገበሬ ሆኖ ተገኘ። የአሜሪካ አየር ኃይል በሶሪያ ቁልፍ የአልቃይዳ መሪ ነው በሚል የተገደለው ሰው በመጨረሻም ዶሮ አርቢ ሆኖ መገኘቱን አረጋግጫለሁ ብሏል። የአሜሪካ አየር ኃይል ጦር ሰፈር በሶሪያ የሚንቀሳቀሰው የአልቃይዳ ቁልፍ አመራር ነው በሚል ነበር የድሮን ጥቃት የፈጸመው። ጥቃቱም ውጤታማ እንደነበረና የአልቃይዳ አመራር መገደሉን ሀገሪቱ አስታውቃ ነበር። ባለፈው ግንቦት ወር ላይ እንደተፈጸመ የተገለጸው የጥቃት ኢላማውን እንደሳተናም በዶሮ እርባታ የሚተዳደር አርሶ አደር ስለመግደሉ በወቅቱ የሟች ቤተሰቦች መናገራቸው አይዘነጋም። ይህ ጥቆማ የደረሰው የአሜሪካ ማዕከላዊ ዕዝ ባደረገው ማጣራትም በወቅቱ በተፈጸመው ጥቃት የተባለው የአልቃይዳ መሪ ሳይሆን ሉፍቲ ሐሰን ማስቶ የተሰኘ የዶሮ አርቢ አርሶ አደር እንደተገደለ ማረጋገጡን አሳውቋል። የአሜሪካ ማዕከላዊ ዕዝ ይፋ ባደረገው ምርመራም የ60 ዓመቱ አዛውንት በተፈጸመ የድሮን ጥቃት እንደተገደለም ይህም ስህተት መሆኑን አረጋግጠናል ብሏል። በአሜሪካ የሰው አልባ አውሮፕላን ወይንም ድሮን ጥቃት በስህተት የተገደለው ማስቶ ወንድም በበኩሉም ወንድሙ ከዶሮ ማርባትና በግ ከመንዳት ውጭ ከአልቃይዳም ሆነ ከየትኛውም ቡድን ጋር ግንኙነት የሌለው ሰው እንደነበር ገልጿል። በወንድሜ ላይ ግፍ ተፈጽሟል የሚለው ይህ የሟች ወንድም ጥቃቱ የተፈጸመበት በግ እየነዳ ባለበት ወቅት እንደነበር አክሏል። እንደ ኤንቢሲ ዘገባ የአሜሪካ ማዕከላዊ እዝ ቁልፍ የአልቃይዳ የሽብር ቡድን አመራር ነው በሚል የተፈጸመው ጥቃት በስህተት ንጹህ ሰው መግደሉን ያረጋገጠው ባለፈው ህዳር ወር ላይ ነው። እዙ የምርመራ ሪፖርቱን ለምን እንዳዘገየው እስካሁን ያልተነገረ ሲሆን በቀጣይ ተመሳሳይ ስህተት እንዳይፈጸም የማሻሻያ እርምጃዎችን መውሰድ አለብን ማለቱንም በዘገባው ላይ ተጠቅሷል። የአሜሪካ ጦር በአፍጋኒስታን፣ በኢራንና ሶሪያ በሚፈጽማቸው የአየር ላይ ጥቃቶች በተለያዩ ጊዜያት ንጹሐንን ኢላማ አድርጓል የሚሉ ሪፖርቶች ሲቀርቡበትም ቆይቷል።
ጋዛን መልሶ ለመገንባት እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግ ተነገረም። የተባበሩት መንግስታት በጋዛ ከሚገኙ ቤቶች ውስጥ 70 በመቶዎቹ ወድመዋል ብሏል። በጋዛ ውስጥ ላለፉት 40 ዓመታት ሁሉም ልማቶችና ኢንቨስትመንቶች በጦርነቱ ወድሟል። የተባበሩት መንግስታት የልማት ፕሮግራም ትናንት በሰጠው መግለጫም በጋዛ የደረሰው ውድመት ከሁለተኛው የዓለም ጦርነት ወዲህ በየትኛውም ቦታ ታይቶ የማይታወቅ ነው ይላል። በተባበሩት መንግስታት የልማት ፕሮግራም የአረብ ሀገራት ቀጠናዊ ኃላፊ የሆኑት አብደላህ አልዳራሪም ከፈረንጆቹ 1945 ወዲህ በዓለም ላይ እንዲህ አይነት ውድመት አይተንም አናውቅ ይላሉ። በጋዛ ከሚገኙ ቤቶች ውስጥ 70 በመቶዎቹ ወድመዋል የሚሉት ኃላፊው 37 ሚሊዮን ቶን ፍርስራሽ ማንሳት እንደሚጠብቅም አስረድቷል። በፈረንጆቹ 2014 ከተካሄደው የሐማስ እስራኤል ጦርነት ወቅት ከተነሳው 2.4 ሚሊዮን ፍርስራሽ ጋር ሲነጻጸር ቁጥሩ ከፍተኛ መሆኑንም ይገልጻሉ። በአጠቃላይ ባለፉት 6 ወራት በጋዛ በተካሄደው ጦርነት የጋዛ ልማት በ40 ዓመታት ወደ ኋላ የመለሰ መሆኑንም ነው የሚያሳውቁት። ባለፉት 40 ዓመታት በሰው ልጆች ልማት ላይ የተሰሩ ሁሉም ኢንቨስትመንቶች ሙሉ በሙሉ ወድመዋል ሲሉም ኃላፊው ተናግሯል። ከጦርነት በኋላ ጋዛን መልሶ ለመገንባት ከ40 እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግ በመጠቆም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም በዓል።